ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ ስለ ኢሊሌ ሆቴል መረጃ ሊያደርሳችሁ አዲስ አበባ ካሳንቺስ ኢሊሌ ሆቴል ላይ ተገኝቷል። እንደምትመለከቱት እዚህ ምን አለ ብትሉኝ ደግሞ እንግዲህ ቀደም ብላችሁ ከሰማችሁ በኢትዮጵያ ባህልና ቱሪዝም ሚኒስቴር መስሪያ ቤት በአዲስ አበባ ውስጥ የሚገኙ ወደ 123 የሚደርሱ ሆቴሎች ተለይተው ተመዝግበው ከ1 እስከ 5 የሚደርስ የሆቴል ኮከብ ደረጃ ምደባ ተሰጥቷቸዋል። ከነዚህም መካከል 38 የሚደርሱ ሆቴሎች ከ1 እስከ 5 ኮከብ ደረጃ አግኝተዋል። ከነዚህም መካከል ኢሊሌ ሆቴል አንደኛው የአምስት ኮከብ ደረጃ ያገኘ ነው። እንግዲህ እንደሰማሁት እኔ በይፋ ባይገለጽም ሶስት ሆቴሎች ብቻ ናቸው አዲስ አበባ ውስጥ አምስት ኮከብ ደረጃ ያገኙት በምደባው ማለት ነው። ከነዚህ መካከል ያው እንደነገርኳችሁ ኢሊሌ ሆቴል አንደኛው ነው። ስለዚህ ስለ ኢሊሌ ሆቴል አምስት ኮከብ እንዴት አገኘ የሚለውን፣ ከዛ ጋርም ተያይዞ ደግሞ ይህንን አምስት ኮከብ በማግኘቱ ለመስቀል ቀን ልዩ የበዓል ዝግጅት አከናውኖ አብረው ሲሰሩ የነበሩ አጋሮቹን የሚያመሰግንበት ፕሮግራም ነበረ። ስለዛም ፕሮግራም የማደርሳችሁ መረጃ ይኖረኛል። እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር ጋችሁ ተከታተሉ።
ኤደን ጤና ይስጥልኝ። እንኳን በድጋሚ ወደ ኢሊሌ ሆቴል በሰላም መጣሽ።
እንኳን ደህና ቆያችሁኝ። እንኳንም ደስ አላችሁ ስለ አምስት ኮከብ ደረጃ ምደባ በማግኘታችሁ እኔም ደስ ብሎኛል። ቀደም ብዬ የጎበኘሁት ሆቴል ስለነበረ በጣም ደስ ብሎኛል።
የሁላችሁም effort አለበት ይሄ። እኛ እንግዲህ ያው ባለ አምስት ኮከብ መሆናችን ያው officially የታወቀበት ጊዜ ነው። ለእኛም ለእናንተም እንኳን አብሮ ደስ ያለ።
በጣም እናመሰግናለን። እንግዲህ ያው እኔ ለተመልካቾቼ ስነግራቸው የነበረው የአምስት ኮከብ ደረጃ ማግኘታችሁን በተመለከተ የመስቀል ቀን ልዩ ፕሮግራም አዘጋጅታችሁ እንደነበረ እየጠቀስኩ ነበረ። ስለሱ ፕሮግራምም እንደዚሁም ደግሞ አምስት ኮከብ ደረጃ ያገኘበት ያው መስፈርቶች ምን ምን አሟላን፣ ምን ምን ላይ ጥሩ ነጥብ አገኘን የሚለውን፣ እንደዚሁም ደግሞ ኢሊሊ ገበያው ላይ እንዴት ነው ከዚህ ይሄንን ካገኘ በኋላ የሚለውን አስዳስሳችኋለሁ ብዬ ነው የገባሁትና ስለሱ ሰፊ መረጃ ብትሰጡኝ ደስ ይለኛል።
በጣም ደስ ይላል። Ready ለመስጠት ያው ከዚህ በፊት እንደነገርኩሽ ኢሊሊ ከመጀመሪያውም ሲጀምር five star ሆኖ ነው የጀመረው። ግን five star ነኝና five star ናቸው ተብሎ ሲባል የተለያየ ትርጉም values implication ኑ የተለየ ነውና አሁን officially ከ August ጀምሮ በ UNWTO እና በ Ministry of Culture officially ባለ አምስት ኮከብ ከሆኑ ጥቂት ሆቴሎች ውስጥ አንዱ ሆነ በመገኘት
አዎ፣ ሶስት ናቸው። ከሶስት ውስጥ አንደኛ አንዱን ከዚህ ቀደም ለተመልካቾች ያሳይቻለሁ።
አንዱ ሆነናል።
ስለዚህ ሶስቱን ያው ይፋ እያወጣው ነው ማለት ነው።
ይፋ ይወጣ ነው። ስለዚህ ያው ኢሊሊ ባለ አምስት ኮከብ ከመሆኑ ጋር ተያይዞ እንግዶቹን እንኳን አብሮ ደስ ያለን ለማለት የመስቀል eve ፕሮግራምን በድምቀት አዘጋጅቶ ነበረ። ይሄኛውም ያው የሁሉም የ partner ኦቻችን፣ የእንግዶቻችን፣ የደንበኞቻችን የአብሮ የጋራ ደስታ ስለሆነ ደስታን አብረን celebrate ያደረግንበት ቆንጆ አጋጣሚ ነበረ።
የበዓሉ ፕሮግራም የመስቀል በዓል ልዩ ፕሮግራም እንደነበረ ሰምቻለሁ እና እስቲ እሱን ፕሮግራም እንዴት ተዘጋጀ?
ዝግጅቱ የነበረው ማርስ ክለብ ነው። ማርስ ክለብ ማለት በ B building፣ ኢሊሊ B building 10ኛ አዎ፣ 10ኛ floor ላይ ያለው አርቲስት ዶክተር አሊ ቢራ፣ ቀመር ዩሱፍ፣ ማህሌት ገብረ ጊዮርጊስ፣ አለማየሁ ሼቴና ሌሎችም ታዋቂ ድምፃውያን ከኩል ባንድ ጋር ታጅቦ ልዩ የሆነ የ eve በዓል አዘጋጅተናል።
ሁለተኛው ፎቅ ላይ ማለት ነው።
በዚህ ፕሮግራም ላይም ከኛ ጋር ሁል ጊዜ የደስታችን ተካፋይ የሆኑት አዋሽ ኢንተርናሽናል ባንክ፣ አዋሽ ኢንሹራንስ፣ አዋሽ ወይን ጠጅና ራያ ቢራ ከኛ ጋር ለበዓሉ ድምቀት ከፍተኛ አስተዋጽኦ አድርገዋል። ከኛ ጋር ስፖንሰር በ cash ም በ kind ም ከኛ ጋር participate በማድረግ የበዓሉ ድምቀት ልዩ contributor ነበሩ።
ለበዓሉ ድምቀት ብቻ ነው የመጡት እነዚህ ድርጅቶች ወይስ አመቱን ሙሉ አብሯችሁ ሲሰሩ የነበሩ ናቸው?
Actually ለዚህኛው event ላሆኑ ለመስቀል eve ከአምስት ኮከብ ደረጃ ጋር ተያይዞ የደስታቸውን መግለጫ ለማድረግ የዚህኛውን የመስቀል eve sponsor በማድረግ አዋሽ ባንክና ኢንሹራንስ ከኛ ጋር በሰፊው የተሰለፉበት አጋጣሚ ነበረ። የክብር ስፖንሰር ነበሩ። አዋሽ ዋይንና ራያ ቢራ ደግሞ በዓሉን በአይነት በማቅረብ ልዩ ፕሮግራም እንዲሆን የሽልማት ፕሮግራሞችን በማቅረብ በዓሉን ደማቅ እንዲሆን በጣም ከጎናችን የተሰለፉ አጋር ተቋማት ናቸው።
ስለዚህ አምስት ደረጃ በመሆናችሁ ከእናንተ ጋር ራሳቸውን በደንብ ማገናኘት የሚፈልጉ ድርጅቶችም ስቦልናል ነው የምትለኝ።
አዎ፣ ደረጃችን ከፍ ያለ ነው። ስለዚህ ደረጃቸው ከፍ ያሉ ሰዎች ጋር ወይ ደግሞ ተቋማት ጋር አብረን ብንሆን ለህብረተሰቡ በደንብ መግለጫ፣ የደስታ መግለጫ ማስተላለፍ እንችላለን ከሚል ህሳቤ አብሮን ተሰልፎ በጣም ደማቅ ፕሮግራም አሳለፈ።
ስለነበረው የመስቀል ዝግጅት ያው ነግሬያቸው ዝም ብዬ ከማልፍ ለተመልካቾቼ የነበረው ዝግጅት ምን እንደሚመስል ትንሽ ላስመልክታቸውና ከዛ ደግሞ ወደ ውጭ ጋር ቀደም ብለህ የጠቀስክልኝ ያሉ ተጨማሪ የሰራችኋቸው ነገሮች ካሉ እሱን ደግሞ ታስጎበኘኛለህ።
በጣም ደስ ይላል። Thank you.
Hello, hello, hello.
Kottu, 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 kottu ma fikriye. Kottu, kottu, kottu ma fikriye.
ኣንታ ሕያዋይ ፍጥረት ዝብረቅ ብሰማይ ካብ ተመናት ብቓላይ ኣዴኻ ዕልል ትበል ካባ ለቢሳ ንሓየት ዝመልኽ ጅግና እንድያ ወሊዳ ኣቦኻ እውን ይደብር ሻምላ መሲሱ ንሓርማዝ ቀይሕ ጅግና እንድዩ ወሊዱ።
ኢሊሊ እንግዲህ ያው ከመጀመሪያ እንዳየሽው ሳይሆን በየጊዜው continuous improvement process ላይ ነው ያለው። ብዙ በፊት ካየሻቸው የተለያዩ ነገሮችን አሁን addition ኦች የምታይበት አጋጣሚ።
ያኛው አንድ ነገር ይመስለኛል።
አሁን ይሄ የምታየው የ meeting and event display board ነው። እንደ oldies በወረቀትና በተለያዩ direction ጠቋሚ እንትኖች ላይ display ከሚደረግ አሁን በዘመናዊ በዘመነ መልኩ በየቦታው lobby ላይ ሁለት ቦታ እንግዶች meeting ኡ የት ነው ያለው፣ venue የት ነው የሚለው ነገር easily access የሚያደርጉበት display board ነው። ከሱም ውጪ እንደነገርኩሽ ይሄ ለምሳሌ የኢሊሊ ከጨመራቸው እንትኖች አንዱ የ men's boutique ነው። ኢሊሊ travel agency አለው፣ ticket office፣ travel agency፣ ባንክ አለው፣ shop አለው፣ gift shop ኦች እና የአልባሳት መሸጫ ሱቅ አለው። ከሱ ይሄ ለምሳሌ የ display የማሳያ ቦታ ነው። እንትኑ ሌላኛውን ከውጭ በኩል እናያለን። አራት ሬስቶራንቶች አሉት፣ አምስት ባሮች አሉት እና እሱን ያው ከዚህ በፊትም እንደምታውቂ ቢሆንም የተለያዩ addition ኦች እና concept ኦች ከቡፌ display ው ጀምሮ ብዙ በቃ የተለያዩ ነገሮች ተጨምረዋል እና እሱን አብረን እንጎበኛለን።
እሺ።
ኢሊሊ brand የ guest ማመላለሻ መኪናዎች አሉ። እንደዚህ
ከ airport shuttle የሚሰጥበት።
Free airport shuttle አለን። By the way በዚህ አጋጣሚ airport booth አሁን አግኝተናል። ከ five star ደረጃ ከማግኘታችን ጋር ተያይዞ airport አሁን እንግዶቻችንን እዛው ጠብቀን ወደ ሆቴል የምናመጣበት desk አግኝተናል። ኢሊሊ ለየት የሚያደርገው ሌላኛው ይሄ ህንፃው እጅ ለእጅ ተያይዞ ነው ያለው። ይሄ የ team work፣ ሰራተኛው ብቻ አይደለም፣ team work ነው የሚገልጸው። ኢሊሊ architectural building ኡ ጀምሮ የአብሮነትን መንፈስ የሚያንጸባርቅ ብቸኛ ህንፃ ነው። ይሄኛውም ሶስተኛውም አሁን construction እየተገነባ ያለው ከዚህ ጋር በሶስተኛ floor ላይ ይገናኛል። ስለዚህ connected የሚሆኑ አዎ፣ ሶስት tower ኦች የሚገናኙበት ሆቴል ነው።
በጣም ለየት ያለ ነገር ነው የሚሆነው።
ኢሊሊ ሲመጣ ሁሉ ሙሉ ነው የሚለውን ነገር እንግዶች ከኢሊሊ ወጥተው ሌላ ቦታ መጉላላት አይኖርባቸውም፣ አይጠበቅባቸውም። ስለዚህ Shop ኡም ቢፈለግ አለ፣ travel agency ውም ቢፈለግ አለ፣ car rental ኡም፣ house ማምን city tour or ማናቸውንም እንትኖች ቢፈልጉ የመኪና አቅርቦቱ፣ የአልባሳት አቅርቦቱ ሁሉ ነገር እንዲመቻች ተደርጎ ለእንግዶቹ convenience ተብሎ ይኸው shop ኦች አሉን። ባህላዊ ቡና የሚስተናገድበት ቦታ ነው ይሄ። በተጨማሪም አዋሽ ኢንተርናሽናል ባንክ በኢሊሊ ሆቴል forex ቢሮ ከፍቶ ከኛ ጋር እየሰራ ነው ያለው። አጋራችን ቅድም mention እንዳደረኩት አዋሽ ኢንሹራንስ ባንክ።
እዚህ ጋር ደግሞ በጣም ያው ለተመልካቾች እንዲያውቁ የምፈልገው ኃይለኛ ዋይፋይ የኢንተርኔት አገልግሎት አለ። እኔም ራሴ እየመጣሁ እጠቀማለሁ ብዙ ጊዜ።
ሌላው souvenir shop፣ gift shop አለን ያሉት።
ይሄ እኔ ያኔ መጥቼ ስጎበኝ ያልነበረ አዲስ የከፈታችሁት ነው።
ቅድም ካሳየሁሽ ተጨማሪ ኢሊሊ የ event display board ሁለተኛው በ lobby ያችን ወደ ሁለተኛው building የሚያመራው ተጨማሪ የ display board፣ digital display board አለን። ይሄ ዋና mini Olympic size ነው። የሙቀት መጠኑ በጣም ያልሞቀ፣ በጣም ያልቀዘቀዘ፣ በጣም ለእንግዶቻችን ጤንነት convenient የሆነ temperature ያለው ነው። የ five star ደረጃ ከማግኘታችን ጋር ተያይዞ የእኛ ደስታ ተካፋይ እንዲሆኑ በማሰብ የተለየ ዋጋ ቅናሽ አዘጋጅተናል።
ተመልካቾች፣ እየተከታተላችሁ የምትገኙት የሰሞኑን አዲስ ዝግጅት በኢሊሊ ሆቴል ያለውን ቆይታ ነው። ከአጭር ረፍት በኋላ ደግሞ ተመልሰን ስንመጣ ኢሊሊ ሆቴል በአምስት ኮከብ ደረጃ እንዴት አገኘ የሚለውን፣ እንደዚሁም ደግሞ ከዚህ ጋር ተያይዞ እየሰራ ያለውን የተለያየ ማስፋፊያ በተመለከተ መረጃ ደርሳችኋለሁ። የትም እንዳትሄዱ። ተመልካቾች፣ የሰሞኑን አዲስ ዝግጅት ከረፍት ተመልሶ መጥቷል። ሰሞኑን አዲስ በዛሬ ዝግጅቱ ስለ ኢሊሊ ሆቴል የተለያዩ መረጃዎችን ወደ እናንተ እያደረሰ ነው። አሁን ደግሞ የምገኘው የኢሊሊ ሆቴል 10ኛ ፎቅ ላይ ነው። እንግዲህ እንደምትመለከቱት እዚህ ምሳ ተዘጋጅቶልኛል። ምሳ ልበላ ነው። ከዛ ውጭ ደግሞ የኢሊሊ ሆቴል general manager ኡን አነጋግራለሁ። ከዛም ደግሞ በኋላ ላይ የኢሊሊ ሆቴል ባለንብረት የሆኑትን አነጋግራለሁ። የማስፋፊያ ስራዎችን በተመለከተ እንደተለመደው ቆይታችሁን ከሰሞኑን አዲስ ጋር ጋችሁ ተከታተሉ። ያስራብኩ ይመስለኛል። ጠብቀኝ ምሳ ብዬ።
ሰሞኑን እየጠበቅን ነበር።
አደለ? አመጣለሁ እያልኩኝ እኔም ራሱ ልክ መጀመሪያ ጊዜ በጣም የማውቃቸው ሆቴሎች ናቸው ጥሩ ደረጃ ያገኙትና እመጣና አያለው ኢሊሊ እስቲ ምን ያህል ደስተኞች ናቸው፣ እንዴት ነው ደግሞ ምን ያህል ነጥብ እንዳገኙ ይገልጹልኛል። ምክንያቱም ባህልና ቱሪዝም ይፋ አላወጣም። ሶስት ሆቴሎች ብቻ አምስት ኮከብ አግኝቷል ብሎ ብቻ ነው መግለጫ የሰጠውና ያው ኢሊሊ እንዳገኘ ገምቻለሁ። ያው ቀደም ብዬም በስልክ ሳነጋገር ሰምቻለሁ።
እውነትሽን ነው። እና መጀመሪያ ምሳ እየበላን ብናወራ
በጣም ደስ ይለኛል። እኔም እርቦኛል።
እየበላን እናወራለን። በጣም ደስ ብሎናል። ይሄ እንግዲህ ይህ ሆቴል መጀመሪያውም አንድ ሁለቴ ነው የተነጋገርነው መሰለኝ ሆቴል ከተከፈተ። እንግዲህ ከመጀመሪያውም ይህ ሆቴል እንደተከፈተ ከመከፈቱ በፊት ብዙ ወራዎች ነው የሰራ ነው። ብዙ ወራቶች ትንሽ ለየት ብሎ እንዲገኝና የራሱ brand እንዲፈጥር። እንደምታውቁ ይህ ሆቴል ምንም ከውጭ involve የተደረገ ነገር የለም። በራሱ የሀገር ውስጥ የተጀመረ በሀገር ተወላጅ የተሰራ ነው። በጣም ደስ ብሎናል። ሁልጊዜ በአፍሪካ ሀገሮች በኢትዮጵያ ብቻ ሳይሆን አምስት star ወይም first class ብሎ የሚያዩት የውጭ chain የሆኑ ሆቴሎች እና የታወቁ እነ ማሪዮት፣ እነ ሸረተን፣ እነ ሀያት እንደዚህ ብዙ አፍሪካ ውስጥ የተገነባ ሆቴሎች አሉ። እኔ ራሴ በጣም ደስ ብሎኛል። ኢሊሊና ካፒታል በ local በአገሪቷ product ተሰርቶ በዓለም አቀፍ ደረጃ ማግኘታቸው በጣም ደስ ብሎኛል። እና እነዚህ ሁለቱ ሆቴሎች በጣም እንዳውም ሀገሪቱን የሚያስኮራ ብዬ ነው የማምነው። ለምን ደረጃውን መያዝ መጀመሪያ በ international በጣም extensive የሆነው checklist ነው። ይሄ እንግዲህ በዓለም አቀፍ እርግጥ ከዓለም አቀፍ ምንም የተለየ እንትን ሳይሆን እንደዚህ አልተለመደም። መጥቶ በሀገሪቷ ውስጥ ለመጀመሪያ ጊዜ ነው የዚህ አይነት። ገና ወረቀት ልኮልን በዓለም አቀፍ ምዘና ይመጣል ሲሉ ላኩልን። 12 category፣ 12ቱም አንዱ በአራት የተከፋፈለ፣ ስምንቱ ደግሞ በአንድ category። እንግዲህ እነዚህ የመዘኑ እንግዳ ሆኖ ነው፣ እንደ እንግዳ ሆኖ ነው ይህንን ሆቴል ያዩት። እንደገና ደግሞ ምንድነው ከሌሎቹ ምን ለየት አድርጎ ምንድነው የሚያሳየው? Lobby ው ምን ይመስለዋል? Lobby መጀመሪያ ሲገቡ እዛ ውስጥ ያሉ ሰዎችስ ምንድን ናቸው? ስለ hospitality ብቃት አላቸው ወይ? ስልጠና አላቸው ወይ? እና ቁጭ ብሎ ከሰዎቹ ጋርም አወሩ። ከዛ ሁለተኛ የሚጨበጡ የሚዳሰሱ ምርቶች፣ Yes፣ ከአልጋ ቤት ጀምሮ ከ restroom፣ እዛ ያለው ልብስ ንጽህና፣ ይሄ እንግዲህ ይታያል።
ቁሳቁስን ቁስን የተመለከተ።
ያ አንድ category ነው። በጣም እንደገና የሚበሉት ምግብ፣ ምግብ ውስጥ የት ቦታ ነው፣ ከየትስ ይመጣል፣ እንዴት freshness ኡን እንዴት ይጠበቃል? ይህንም ይህም ታየ። እንደገና ሌሎቹስ ይሄ ሆቴል ምንድን ነው ያለው፣ ከሌሎቹስ ለየት ያደረገ ነገር ምን አለው? በእኛ ጉዳይ ይሄ ሆቴል እንደተሰራ መጀመሪያ የእንግዳ ብዙ ጊዜ እንግዳ የሚያስበው ከቤቱ ስለወጣ safety ያገኛለሁ ወይ፣ security እንዴት ነው ብሎ ስለሚጠይቅ እታመማለሁ ብሎም ያስባሉ። ስለዚህ ይሄ ሆቴል መጀመሪያ ኢንቨስትመንት ያደረግነው አምቡላንስ ገዛን። አዲስ አምቡላንስ፣ ሰዎቹን train አደረግ በደንብ at least የ first aid process የሚል ነገር አለ። ያም በጣም ነው ከሌሎቹ ለየት ያደረገ by the way። ሌላው ደግሞ እንግዳ እዚህ ቤት ከመጣ ምንድን ነው ውጭ የሚያስወጣው? ሱፐርማርኬት ነው ወይስ ሄዶ እቃ የሚገዛበት ከፈት። ጂም ውጭ እንዳይሄድ one of the best gym ከፈት፣ ኢንቨስትመንት ያደረግ። መዋኛ በጣም junior Olympic size pool አለን። So አንድ ሆቴል የሚመዘነው ሆቴል ገብተሽ ውጭ ምን ይፈልጋለሁ ያ list ከበዛ ሆቴል ውስጥ ብዙ ጊዜ እንግዳን ለማቆየት አንችልም። So እኛ ይሄንን ደረጃ ከምደባ በፊት ነው ይሄን ነገር ለራሳችን ኢንቨስትመንት ብለን ያደረግነው ከኢሊሊ team ጋር። ያ ኢንቨስትመንቱን እንግዲህ dividend ኡን አሁን ነው ያገኘነው። ይሄ ተመዝነን ይሄ ውጤት ሲሰጠን እውነቴን ነው በጣም ነው እኛ ብቻ ሳይሆን የኛ የኢሊሊ client ባሉበት በኤሌክትሮኒክም በሚዲያም ሰምተዋል። እነሱ ናቸው ደግሞ ብዙ ድርሻ። ይሄ እንግዲህ ሼፍ ሙሳ ነው። ሼፍ ሙሳ from Turkey እና ትንሽ ቆይቷል ከኛ ጋር። የእሱ ኃላፊነት የደቡብ Europe ና የ Middle Eastern Turkey፣ ልብናን እነዚህም የመሳሰሉ አገሮች ምግብ ለእኛ staff እውቀቱን እንዲያስተላልፍ ነው። እሳቸው ከሄዱ በኋላ ደግሞ እንደዚሁ ወደ deep ወደ Europe ወደ ሰሜን ሄደን የ French፣ ከዛ በኋላ ደግሞ የቻይና፣ የ Oriental እዚህ ሼፎች የ training ground ይሆናል። እኛን እውቀት የእኛ ሰዎች የዓለም አቀፍ እውቀት ለማግኘት እኛ invest ማድረግ አለብን። የተለያየ አህጉር ሄደን ሼፎቹን ማምጣት። የእኛ ሼፍ አለ ሆቴል እስካሁን የሰራ ነው የምግብ ካሁን እውነቴን ነው ኢሊሊ በጣም ከህዝቡ feedback ኡን ያገኘ ነው በምግብ ነው። ስለዚህ እንደዚሁ መቀጠል አለብን። ዛሬ የሰራነው ለነገ ይሆናል ማለት ሳይሆን አዳዲስ ነገሮችን መጨመር ለህዝብ የሚመች፣ ለ customer የሚመች። ስለዚህ አሁን የምታዩ የዚህ የ Southern European dish ነው። Okay ሙሳ፣ thank you.
Thank you.
Thank you ሙሳ።
በማስከተል ደግሞ የኢሊሊ ሆቴል ባለንብረትና የቦርድ ሊቀመንበር አቶ ገምሹ አዲስ አበባ ውስጥ በጣም ትልቅ የሆነና ለየት ያለ ከዚህ በፊት ያላየሽው የመኪና መቆሚያ ስፍራ አሳይሻለሁ እያሉኝ ነው።
እንግዲህ በሀገራችን ከፍተኛ የ parking ችግሮች እንዳሉ ይታወቃል። እንደ management እንግዲህ አቅጣጫ ይዘን በጀት መድበንለት እየሰራን ያለ ነው የ parking lot ኣችን ነው። ይሄ parking lot ከ basement ጭምር ስምንት ወለልን የያዘ parking ነው። እንግዲህ የ safety ነው፣ construction safety factor ነው፣ የግድ ነው። በመኪና መሄድ ይቻላል ማለት ነው።
ይህን ደግሞ የራሳችሁ construction company ነው ያው?
Exactly። እንግዲህ ይሄ ጌቤኮን ነው የሚሰራው፣ sister company ነው።
ከኢሊሊ ሆቴል ጋር።
ከኢሊሊ ሆቴል ጋራ።
ሆቴሉንም የሰራው ጌቤኮን ነው።
ጌቤኮን ነው፣ yeah።
ስለዚህ በዚሁ ነው።
እንግዲህ ይሄ የመጀመሪያ መግቢያ floor ኣችን ነው። ከዚህ በታች ሁለት ወለሎች አሉት ማለት ነው basement። Exactly፣ በአጠቃላይ እንግዲህ አንዱ floor ወደ 30 መኪና አካባቢ ነው የሚያቆመው ማለት ነው። ይሄ እንግዲህ ሁለተኛ floor ኣችን ማለት ነው። እንግዲህ already finishing type ላይ ነው ያለ ነው። ይሄም ፕሮጀክት exactly ከተጀመረ ፕሮጀክቱ 8 ወራትን አስቆጥሮታል።
የዛሬ 2 ዓመት ስመጣም በጣም ትልቅ የሆነ ወደ 20 ስንት ነው? 23 ፎቅ ነው 25?
Yeah፣ ወደ 25 ፎቅ ነው።
ይሰራል ብላችሁኝ ነበር።
Exactly። እና ይሄ አሁን ስምንተኛ ወራችን ነው construction ኑ ከተጀመረው። የ parking ኡን wing በ2 ወር አካባቢ፣ 2 ወር ተኩል ላይ function እናደርጋለን ብለን እንገምታለን።
እስቲ አሁን ይሄ 23 ፎቅ ነው ብላችሁኛል እና አሁን ደግሞ አንተ የምትለኝ ስምንቱ ፎቅ ነው ለመኪና ማቆሚያ ስፍራ የሚያገለግለው። ከዛ ውጭ ያለውስ?
ከዛ ውጭ ያሉት ነገሮች በሀገራችን ከፍተኛ ደረጃ እንትን ያለውን የ2700 ሰው የሚይዝ meeting room አለው። ከዛ በኋላ syndicate room ኦቹ ደግሞ ወደ 22 አካባቢ ይኖሩታል ማለት ነው። በአጠቃላይ ሞሎቹንም ያካትታል።
ሞልም ይኖራል ላይ?
ይኖራል። ወደ ላይ አካባቢ ደግሞ እንደገና ወደ 108 የሆኑት በጣም luxury guest house መኝታ ቤቶች፣ እንግዳ ማሳረፊያዎች አሉት ማለት ነው። የሀገራችን ታወቁ ባለሙያዎችን involve ያደረጉበት ነው። ምክንያቱም በ parking ደረጃ ወደ ላይ ስድስት floor የመጀመሪያ ነው። ስለዚህ ከፍተኛ ጥንቃቄ የተወሰደበትና ብዙ አይነት accident ኦች በማይኖሩት መልኩ የተሰራ ነው ብዬ ነው የማስበው። በአጠቃላይ ወደ 1560 ካሬ ሜትር ላይ ነው ያረፈው።
ይሄ ያለው ቦታ ማለት 23 ፎቅ የሚገነባበት እንጂ ያኛው የሆቴሉን አይጨምርም።
Yeah። አይጨምርም። እና በአጠቃላይ በጣም የታሰበበት ነው በዲዛይኑ ላይ። ያው እኔ መጀመሪያ ስንጀምር ያው experience ኡ የ parking experience ኡ ስለሌለ curve ኡን በጣም gentle መሆኑንና እንደፈለገ የሰዎች መሳሪያውም ደግሞ ተሽከርካሪዎች መዞር እንደሚችሉት፣ ያው እንደምታውቁት easily ነው curve የሚያደርገው የሚዞረው ማለት ነው።
አዎ፣ ሰፊ ነው። የ curve ማድረጊያው ሰፊ ነው።
Yeah፣ ሰፊ ነው። ስለዚህ አሁን በአጠቃላይ ስድስተኛ floor ላይ ነን ያለን ማለት ነው።
Finishing ኡ ትንሽ ነገር ነው የቀረው እንጂ ያው እኔም ገብቻለሁ፣ እያየሁ ነው ያለሁት እየተዘዋውሬ።
ትንሽ ነገር ነው ቀረውና እንግዲህ እንደሚታወቀው ሙቀቶች በሀገራችን ውስጥ ከጊዜ ወደ ጊዜ እየቀየሩ ነው ያሉትና የ room ኡ height በጣም እያያችሁት ነው። እዚህ አካባቢ ላይ parking ኡ እዚህ ላይ በቅቷል ማለት ነው። ከዚህ ወደዚህ ያሉት ነገሮች ለተለያዩ function ኦች፣ ለ syndicate room ኦች ከዚህ ነው የሚጀምሩት ማለት ነው። ስለዚህ height ኡ 4 ሜትር ነው። የ AC system ኦችና የ electro mechanical system ኦቹ እዚህ ውስጥ ነው የሚያልቁት ነው። በአጠቃላይ እንግዲህ ይሄ ወደ አምስት ሊፍቶች አሉት። እነዚህ ሶስቱ እዚህ ጋር አሉ። አንዱ የእቃ ሊፍቶች እዚህ ጋር አሉት። የ VIP ስብሰባ አዳራሹ ላይ የሚያመጣ ደግሞ outside panoramic ሊፍቶች አሉት ማለት ነው። በአጠቃላይ building ኡ አምስት ሊፍት አለው።
አምስት ሊፍትም ይኖረዋል።
Yeah፣ እንግዲህ already ጄሶ እየቀባን ነው። ከዛ ውጭም ደግሞ ብዙ የትራፊክ ምልክቶች ይኖሩታል። ምክንያቱም ይሄ parking ማለት part of highway ነው፣ እንደ መንገድ ነው የሚታየው። Safety factor ኦች ይኖሩታል። እያንዳንዱ safety factor ኦች በ column ኦቹ ላይ የሚሰሩና መሬቱ ላይ በ survey instrument ተቀምጦለት የሚሰሩ ነገሮች አሉ ማለት ነው። ስለዚህ እያንዳንዱ team ኦች በዚህ ሙያ ላይ የሚሳተፉት engineering ኡም እንደገና የ sign ኦቹን በስነ ስርዓቱ address ለማድረግ ነው የጀመርነው ማለት ነው። ስለዚህ በአጠቃላይ እነዚህን ምልክቶችና ቅድም እንዳልኩሽ እነዚህን finishing እንትኖቹን በ2 ወር ተኩል እስከ 3 ወር parking ኡን function እናደርጋለን ብለን ነው የምንገምተው። ይሄ እንግዲህ lobby ው ነው። ይሄ lobby ው እንደምታዩት height ኡ ወደ 19 ሜትር ነው።
ወደ ላይ ሰፊ ነው። እዛች ድረስ ነው የሚሆነው።
Yeah፣ ወደ ላይ ማለት ነው። እንግዲህ ያላለቀ ነው፣ ያልቃል ብለን ነው የምንገምተው ከእግዚአብሔር ጋር።
Lobby ው ጥሩ ስፋት ያለውና air እንደፈለገ ማመላለስ የሚችልበት
ሳቢም ያደርጋል። አሁን ኢሊሊ ዋናው ሆቴሉ በጣም የሚያምረው እሱ ነው። በተለይ
Thank you። እንግዲህ እሱ ይታስቦበት ነው እዚህ ውስጥ የመጣ ነውና እንደፈለገ እዚህ ጋር ያለው ሰው እዛ ጋር ያለውን ሰው ማየት ይችላል። እዚህ ጋር ያለውን እዚህ ጋር ማየት ይችላል። Air ም ደግሞ እንደፈለጉ ያገኙታል። ስለዚህ lobby ው ልዩ ያደርገዋል ብዬ ነው የሚገምተው እዚህኛ ቦታ ላይ ሲያልቅና ህንፃውም ደግሞ high rising building እስከሆነ ድረስ 25 ወደ ላይ ስለሚሄድ ከ proportionally ከ height ኡ ጋርና lobby ውን ማጨናነቅ ስለማያስፈልግ automatically እዚህ ጋር ከዲዛይኑ ላይ ታስቦበት ነው የተሰራው። ቅድም እንዳልኩሽ ህንፃው 25 ፎቅ ነው ወደ ላይ።
ይሄን ነው የሚመስለው።
ይሄን ነው የሚመስለው።
እችን ነው የምትመስለው።
አዎ፣ ይሄን ነው የሚመስለው። እዚህኛው ላይ አንድ ሌላ ቴክኖሎጂም እያሰብን ነው። እንግዲህ እሱ ከተሳካ ምንድነው መሀሉ ላይ አዲስ design review እያደረግን ነው። Wind vane ወይም ደግሞ እዛ ቦታ ላይ ቆሞ የሚሽከረከሩና ከአየር ላይ እንትኑን energy ን ለማግኘት energy እንትኖች የሚሽከረከሩ energy ዎችን አድርጎ በንፋስ የሚሰሩት ኃይልን ለማመንጨት እዚህኛው ላይ already ውጭ ላይ ዲዛይኑን ትንሽ እያሰራን ነው። ይሄ ከተሳካልን ይሄንንም እዚህ ላይ እንፈጥራለን ማለት ነው። በአጠቃላይ እንግዲህ አሁን ቅድም ያሳየሁሽ ቦታ ነው። እዚህኛ አካባቢ ላይ ስመጣ ይሄ ስብሰባ አዳራሹ ነው። ትልቅ ስብሰባ አዳራሽ ነው። በዚህ በኩል ያለው የ VIP የሚመጡበት ሊፍት ነች ብቻቸው። በዚህኛው ላይ እዚህ ሶስተኛ floor ላይ ደግሞ ከኢሊሊ ጋር ሄደው የሚገናኝ ነው።
ቅድም ያልከኝ ድልድይ ማለት ነው።
ድልድይ ማለት ነው። ከዛ ውጪ ከዚህ የሚመጣው ሊፍት ላይ በርቶ እዛ ቦታ ላይ ቀጥታ break አድርጎ እዚህኛ ላይ የሚገኙትን አገልግሎቶችን አግኝቶ VIP ዎቹ በስነ ስርዓት። ስለዚህ በአጠቃላይ እንግዲህ የህንፃው ገጽታ ይሄንን ይመስላል።
ስለዚህ እኔ አሁን እዚህ አካባቢ ነው የነበርኩት ማለት ነው።
Of course እዚህ አካባቢ ላይ ነው ያበቃ ነው።
መጥቻለሁ።
አዎ።
ይሄ እንዲያውም አላየሁትም፣ ገና ነው።
ገና ነው።
በጣም አዲስ አበባ እኔም በጉጉት የምንጠብቀው ነገር ይሆናል ይሄን ነገር ማለት ነው። እንግዲህ ተመልካቾችም እያዩ ነው። በጣም አመሰግናለሁ ስለሰጠኸኝ መረጃ። እንግዲህ ሌላ ጊዜ ደግሞ ይሄ ሲመረቅ መጥቼ ለተመልካቾቼ ይኸው በፎቶ ያያችሁት፣ በምስል ያያችሁት ይኸው እንደዚህ ተሰርቷል ብዬ መረጃ ደርሳለሁ።
ለዚህ ያብቃን ሄደን እግዚአብሔር ይመስገን። Thank you።
ተመልካቾች፣ እስካሁን ስትከታተሉ የቆያችሁት የሰሞኑን አዲስ ዝግጅት በኢሊሊ ሆቴል ተገኝቶ በአገራችን የተሰጠውን የአምስት ኮከብ ደረጃ እውቅና በተመለከተ ስለ ሆቴሉ መረጃ ያደረሰበትን ፕሮግራም ነው። መቼም እዚህ ፕሮግራም ላይ ኢሊሌ ሆቴል በአገራችን የአምስት ኮከብ ደረጃ በዓለም አቀፍ ደረጃ ተመዝኖ ከተሰጣቸው ሆቴሎች መካከል አንዱ መሆኑን፣ ከሶስት ሆቴሎች መካከል አንዱ መሆኑን፣ እንደዚሁም ደግሞ በአዲስ አበባ ውስጥ በተለይ አዲስ አበባ የሚጎድላትና በጉጉት የምትጠብቀውን የመኪና ማቆሚያ ስፍራ በጣም እጅግ ትልቅ የሆነና ሰፊ የሆነ ስፍራ ገንብቶ አገልግሎት ሊሰጥ መዘጋጀቱን በተመለከተ፣ እንደዚሁም ልዩ ልዩ አገልግሎቶቹ ላይ የጨመራቸውን ተጨማሪ አገልግሎቶች ላይ መረጃ እንዳገኛችሁ ተስፋ አለኝ። ከዚህ በኋላ ደግሞ እንደሰማሁት ኢሊሌ ሆቴል በዚህ በካሳንችስ ብቻ ተወስኖ አይቀርም፣ ወደ ክልሎችም ይወጣል የንግድ ምልክቱን ይዞ። እንዲያውም አሁን በቅርብ ጊዜ ቡራዩ አካባቢ ሆቴል ለመስራት ዝግጅቱን እንዳጠናቀቀ ሰምቻለሁ። ከዚህ ውጭ ደግሞ ወደ ክልሎች ይሻገራል የሚል ወሬ ሰምቻለሁ። በነገራችን ላይ የሰሞኑን አዲስ ዝግጅት እዚህ ኢሊሊ የነበረው ቆይታ ይህንን ይመስላል። ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ደህና ሰንብቱ።